የብልጽግናው መሪ አብይ አህመድ የብልጽግና ተወካዮች ምክር ቤት 13ኛ መደበኛ ስብሰባቸው ላይ ተገኝተው ከአባላቱ ለቀረበላቸው ጥያቄዎችን ምላሽ ሰጥተዋል። ሰውዬ የሰጡት ምላሽ ምናልባትም ከከዚህ ቀደሙ የተለየ ነውም ተብለውለታል። በተለይ ከብልጽግና ተላላኪዎቹና የብልጽግና አህዳዊነትን ተማምነው ወደ ምክር ቤቱ የገቡ የተፎካካሪ ፓርቲ አመራሮች ተብዬ እንደ አብንና የኢዜማ ተወካይ የተገኙ ሲሆኑ ዋና ዋና የሚባሉ ጥያቄ ያነሱትም እነሱ ነበሩ። ሰላም ጤና ይስጥልኝ። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው የትንታኔ ዝግጅታችን የጦቢያው መሪ አብይ አህመድ ባቋቋሙት ፓርላማ ላይ ለተጠየቁት ጥያቄ ምላሽ መስጠታቸው፣ በፓርላማው የተንጸባረቀው ጥያቄና የጠቅላይ ሚኒስትሩ ምላሽ አስገራሚ፣ አሳዛኝና አስደናቂ ምላሽ የተሰጠበት ሲሆን በ26 ደቂቃ ውስጥ 17 ጊዜ የTPLF ስም ያነሱበትና ከትግራይ ጋር ስለሚደረገው ድርድር፣ በአማራ ክልል ስለተወሰደው የህግ ማስከበር እርምጃና ከፖለቲካ እስከ ጦርነት ያሉትን ጉዳዮች በትንታኔያችን እንዳስሳችኋለን። የዩቲዩብ ቻናላችን subscribe፣ share ና like ያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ። ጠቅላይ ሚኒስትሩ በንግግራቸው አምስት ጉዳዮችን በተለየ ትኩረት ይዘን መጠበቅ አለብን ብለዋል። ከነኚህ ጉዳዮች መካከል ስንፍና አዘልና ስግብግብነት የሚል ቀዳሚው ቦታ ሰጥተውታል። የብልጽግና አስተሳሰብ ማንም ሁን ማን ለሰውየው የስልጣን አደጋ ተመስሎ የሚታይ ካልሆነ በስተቀር የፈለገውን ህዝብ ቢያፈናቅልና ቢዘርፍ የሚያስጠይቅም ሆነ ከስራው የሚያሳግድ ህግ በመሬት ላይ ያለመታየቱ የቅርቡ የ3 ዓመታት የመሪነት ዘመናቸው በማየት ብቻ መረዳት በቂ ነው። እናም የብልጽግና ተከታይ አመራሮች ሳይሰሩና ሳይታክቱ በስልጣናቸው ብቻ ሲበለጸጉ የተረዱ በመምሰል ሰነፍና ስግብግብ መሆን አንዱና ቀዳሚው የመሪነታቸው ስጋት አድርገው አስቀምጠውታል። ከአሁን በፊት ይህንን ስግብግብ የሚለው ቃል ለህወሓት በመስጠት እንደ ዳቦ ስም ሆኖ ለ2 ዓመታት ከስብሰባ አዳራሽ እስከ የህዝብ አደባባይ በተከታይ መንጋዎቻቸው ሲጠቀሙት መቆየታቸው ሊረሳ የማይችል ለማሸማቀቂያ የሚያገለግላቸው ቃል ነበር። ሁለተኛ ትኩረት እንዲደረግበት በማለት ያስቀመጡት መመሪያ ደግሞ የሞራል ዝቅጠትና ቅጥ ያጣ ሌብነት ነው ብለውታል። ይህንን በተመለከተም እያንዳንዱ አባላቸው ትግራዋይን መስደብና መዝለፍ መዝረፍ የሚችል ከሆነም ሌብነቱ እንደሚሰረዝለት ተደርጎ በተግባር ያረጋገጡት የመሪነት ሚና ተጫውተው ራሳቸውን የፈጠሩት ችግር የሀገር ችግር አድርገው ካሳደጉት በኋላ ኑና ስህተቴን አርሙልኝ ብለዋል። አሁንም ሌብነቱን ቅጥ ያጣ እንዳይሆን ነው እንጂ ሌባ ሆኖ መቀጠል ችግር እንደሌለው ነው በንግግራቸው ያስደመጡን። ሌላውና ሶስተኛው ጉዳያቸው የብሔራዊ ጥቅምን የሚጎዳና ልማትን የሚያደናቅፍ የውጭ ያልተገባ ጫና ብለው የሰየሙት ሲሆን ይህንን ምክንያታቸውም ከሞላ ጎደል ትክክል ነው እየተባለለት ውለዋል። ከዚህ አንድ ስህተት ተነቅሶ ይውጣ የሚባለው ያልተገባ የምትለዋን ቃል ብቻ ነች። ምክንያቱም ትግራይ ላይ በከፈቱት የዘር ማጥፋት ዘመቻ የሀገሪቷን ኢኮኖሚ አድቅቀው፣ የውጭ ምንዛሬን አላሽቀው፣ ሀገሪቷን ከነበራት የእድገትና የተሰሚነት ጉዞ ወደ ኋላ ጎትተው፣ ከተለያዩ ሀገራትና ተቋማት ሲሰጣት የነበረውን ብድርና እርዳታ አስከልክለው፣ በግምጃ ቤት የነበራት ሀብትና ንብረት በመሸጥ ታንክና መድፍ ገዝተው እርቃኗን ያስቀሩት ቁጥር አንድ መሪ ሆነው አሁን short memory ብለው ለሚጠሩት ህዝብ ይወክላል ያሉትን ስብስብ ብሔራዊ ጥቅምና ሀገርን የሚጎዳ ነገር ከመስራት ተቆጠቡ ብሏቸዋል። የብልጽግናው ካፒቴን በአራተኛ ልዩ ትኩረት ያስፈልገዋል ብሎ ያስቀመጡት ጉዳይ ተቋም ሲገነባ ብሔር፣ እምነትና ፖለቲካዊ አመለካከት እንዳያበላሻቸው መጠንቀቅ የሚል ሲሆን ዋናው ጉዳዩ ከተረኝነት ጋር አያይዘው ምላሽ ሲሰጡ በአመዛኙ የአማራ ብሔርተኝነት ዋናው የችግሩ ቁልፍ መሆኑ እያንዳንዱ የመንግስት ተቋም በመዳሰስ ነበር። የብልጽግናው ካፒቴን በአራተኛ ልዩ ትኩረት ያስፈልገዋል ብለው ያስቀመጡት ጉዳይ ተቋም ሲገነባ ብሔር፣ እምነትና ፖለቲካዊ አመለካከት እንዳያበላሻቸው መጠንቀቅ የሚል ሲሆን ዋናው ጉዳዩ ከተረኝነት ጋር አያይዘው ምላሽ ሲሰጡም በአመዛኙ የአማራ ብሔርተኝነት ዋናው የችግሩ ቁልፍ መሆኑ እያንዳንዱ የመንግስት ተቋም በመዳሰስ ነበር። በተረኝነት አስተሳሰብ ኦሮሞ እንደ ተጠቃሚ ሆኖ የቀረበላቸው ወቀሳም በመንግስት ተቋማት ኦሮሞ ያለው ውክልና በሁለተኛ ደረጃ አሊያም ከዛ በታች ነው ብለው ሲመልሱ የአንደኝነት ደረጃ ግን አሁንም በአማራ ተወላጆች የተያያዘ መሆኑ አብራርተዋል። በምላሻቸውም ሀገራችን ለሁላችንም የሚበቃ ሀብት አላት። የተፈጥሮ፣ የታሪክ፣ የባህልና ከምንም በላይ ደግሞ የጊዜ ሀብት አላት። ቀጠሉናም ይህንን ሰብስቦ ለጥቅም መዋል ሲቻል ሀገርን እንደ ዕቁብ አይተው በዚህኛው ቀን ለእከሌ በሌላ ቀን ለእከሌ በፈረቃ የምትደርስ ያደርጋታል ያሉ ሲሆን ነገር ግን ሰውየው ገና ወንበሯን አጭበርብረው ካገኛት በኋላ ያለውን ሙሉ ጊዜያቸው ለጦርነት በመዋል ረገድ በሌላ ዓለም የሚወዳደራቸው የለም።
እንኳን ለሀገር ለመብራትም ፈረቃ ይከብዳል ያሉት ሰውየው ሀገር የምትመራው በጋራ ነው፣ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚና ርዕሰ ብሔር የሀገረ መንግስቱ ምሰሶዎች ናቸው ብሎ የሰጡበትን ምላሽ ህግ የሚያወጡት፣ የሚተረጉሙትና የሚያስፈጽሙት በራሳቸው ትዕዛዝ መሆኑ ብቻ ሳይሆን ርዕሰ ብሔርም ዳኛም ከሳሽም ማን እንደሆነ ሳይጠየቅ የተመለሰ ጉዳይ መሆኑ ያወቁ ተሰብሳቢዎቹ አጨብጭበው ከመውጣት ሌላ አማራጭ የላቸውም። ሰውየው ለጠቅላይ ሚኒስትርነት ገና ሙሽራ ሆኖ አሜሪካ ሄደው ከአሃዳውያን ዲያስፖራ ጋር ንግግር ሲያደርጉ እንዲህ ብለው ነበር።
እርስ በርሱ የማይነጋገር ህዝብ፣ እርስ በርሱ የማይግባባ ህዝብ ፈጥረን ስናበቃ አስፋልት ሰርተንልሃል ከሆነ
እርስ በርሱን የማይነጋገርና እርስ በርሱ የማይግባባ ህዝብ ፈጥረን ስናበቃ አስፋልት ሰርተንልሃል ከሆነ ሀገር አልገነባንም አሉ። መሰረተ ልማቶችን መስራት አይደለም፣ ኢህአዴግ የጀመራቸውን ፕሮጀክቶች አስመርቀው ሲጨርሱ የሚመረቅ ትልቅ ድርጅት ያጡ መሪ። ልማት ማለት አስፋልትና ኮንዶሚኒየም ማለት አይደለም። "Infrastructure without infrastructure is cool for nothing" ያሉ ሰውዬ የተጠቀሱትን በሙሉ በጦርነትና በቀውስ ተክተው እርስ በርሱ የሚባላ ህዝብ ፈጥረው አሳይተውናል። ሰውየው ቀጠሉና መሬት ላይ የሌለ የተረኝነት ጉዳይ አታንሱ በማለት ለምሳሌነት የተጠቀሙበት የሲቪል ሰርቪስ ተቋም ሲሆን በዚህ ተቋም በየደረጃው ቆጠራ አማካኝነት መንግስት አስተዳደር የብሔር አስተዋጽኦ ሁሉን አቀፍ መሆኑን በፌዴራል ሰራተኞች ደረጃ ጭምር አይተናል ብለዋል። ከዚህ በተጨማሪ የልማት ድርጅቶችም ተፈትሸዋል በማለት የአየር መንገድ የስራ አስፈጻሚው ብዛት ከብሔር ስብጥር አንጻር 74% አማራ፣ 5% ተጋሩ፣ 5% ኦሮሞ፣ ቀሪውን የተለያዩ ብሔሮች የተውጣጡበት ነው ሲሉ የአየር መንገዱ በውጭም ያካትተው አስፈጻሚ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ቀሪውን የተለያዩ ብሔሮች የተውጣጡበት ነው ብለዋል። ሌላው ጠቅላይ ሚኒስትሩ ያነሱት ከህወሓት ጋር ይደረጋል ስለሚባለው የድርድር ጉዳይ ሲሆን ጥያቄው የተነሳው በአብኑ ተወካይ ደሳለኝ ጫኔ ነበር። ደሳለኝ ጫኔም ከትግራይ መንግስት ጋር እየተደረገ ነው ስለሚባለው ድርድር ግልጽ አይደለም። ቢያንስ በድርድሩ የአማራ ተስፋፊ ኃይሎችና ወራሪው የኤርትራ መንግስት በትግራዩ የዘር ማጥፋት ጦርነት ላይ በቀጥታና በተዘዋዋሪ ተሳታፊ ስለነበሩ መካተት ይገባቸዋል በማለት በዚህ መልኩ አስደምጠውናል።
የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይሄ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ ፈልጋለሁ።
ሰውየው የድርድር ጉዳዩን ያነሱት TPLF ማለት አየር ላይ እንደተበተነ ዱቄት ነው፣ ካሁን በኋላ መልሰን ዱቄት ልናደርገው አንችልም ካሉት ጋር ነውና በ26 ደቂቃ ንግግራቸው ላይ 17 ጊዜ የህወሓትን ስም TPLF TPLF በማለት ደጋግሞ ማንሳታቸው አስገራሚ አድርጎታል። ዋናው አስገራሚ ያደረገው ደግሞ እንደ ዱቄት አየር ላይ ተበትነዋል ካሉት ጋር መደራደር ብቻ ሳይሆን ጁንታ የሚለው ቃል TPLF በሚለው የእንግሊዝኛ ቃል ተክተው ተጠቅመዋል። ለልጆቻችን ቁርሾ ሳንተው እኛ ዋጥ አድርገን ለልጆቻችን ሰላምን እናውርስ። ከማንም ጋር ሰላም ነው የምንፈልገው። እያንዳንዷ የሰላም ቀን ለእኛ ትርፍ ታስገኝልናለች። ህዝብ ሳያውቀው የምናደርገው ድርድር የለም በማለት ከመጋረጃ በስተጀርባ እየተደረገ ነበር ስለተባለው ድርድርም ምላሽ ሰጥቷል። ጠቅላይ ሚኒስትሩ በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትላቸው አማካኝነት የሚመራ ኮሚቴ መቋቋምንና እስካሁን ውጤቱን እንዳላሳወቁም ተናግረዋል። ውጊያ ሲመጣ ለህዝብ አሳውቀን የጀመርነውን ጦርነት ድርድር ከተጀመረ የሚያስደብቀን ነገር የለም ያሉ ሲሆን የእኛም የህዝባችንም ፍላጎት ለጥይት የሚወጣ ወጪ ለልማት እንዲወጣ ነው፣ ሰላም እንፈልጋለን ማለታቸው የተደበቀ ድርድር እናደርጋለን ማለት አይደለም ብለዋል። የድርድር ቅድመ ሁኔታው በደመቀ መኮንን የሚመራው ኮሚቴ በ10ና በ15 ቀናት ውስጥ ለብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጉዳዩን በተመለከተ ሪፖርት እንደሚያቀርብ የጠቆሙት ጠቅላይ ሚኒስትሩ ኮሚቴው ሰላሙን በሚመለከት ኢትዮጵያን ምን ምን ትፈልጋለች፣ ምን ሲሳካን ነው የምንደራደረው፣ እንዴትስ ነው የምንነጋገረው የሚለውን ጉዳይ ሲያጠና ቆይተዋልም ብለዋል። በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መቋቋም በይፋ ሲነገር ይህ የመጀመሪያው ሲሆን ተቋቁመዋል የተባለው ኮሚቴ መቼ ስራ እንደጀመረ ግን ጠቅላይ ሚኒስትሩ የተናገሩት ነገር የለም። ከዚህ ከመጋረጃ በስተጀርባ የሚደረገው ምስጢራዊ ስምምነት አንፈልግም፣ ተጠያቂነትን መሰረት ያደረገ ከሆነ ነው ለድርድር የምንቀመጠው ያሉት ደግሞ የትግራዩ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ናቸው። የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በኢትዮጵያ መንግስትና በትግራይ መንግስት መካከል ስለሚኖረው የሰላማዊ ውይይት ሂደትን በተመለከተ ለአፍሪካ ህብረት፣ ለኬንያው ፕሬዚደንት፣ ለአውሮፓ ህብረት፣ ለተባበሩት አረብ ኤሚሬትስና ለታንዛኒያው ፕሬዚደንት በጻፉት ግልጽ ደብዳቤ ነው የትግራይ መንግስትን አቋም ያሳወቁት። በዚህም መሰረት ለሰላም ሲባል የሚደረገው ድርድር መሰረታዊ የሰብአዊ መብቶችን፣ የዲሞክራሲና የተጠያቂነት መርሆችን ያጣጣመ ከሆነ ለመደራደር ዝግጁ ነን ያሉ ሲሆን ከዚህ ውጪ ምስጢራዊ ስምምነቶችን ለማድረግም ሆነ መሰረታዊ መርሆቻችን የጣሰ ድርድር ለማድረግ ፍላጎት የለንም ብለዋል።
ሌላው በስብሰባው ላይ የተነሳው እንደ ቀንበር የከበደው ጥያቄ የሀገሪቷን የጸጥታ ሁኔታ ሲሆን፣ ተስፋፊው የአማራ ልሂቅን የወከለው የአብኑ ተወካይ ክርስቲያን ታደለ በአማራ ክልል እየተደረገ ስላለው የህግ ማስከበርን በተመለከተ መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት ነው ወይ? ትላንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቶ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ነው በማለት ጠይቀዋል። ጠቅላይ ሚኒስትሩም በምላሻቸው በአማራ ክልል በተወሰደው እርምጃም የፌዴራል መንግስት ሳይሆን የክልሉ ልዩ ኃይል ነው የተሳተፈው። የየክልሉን የህግ ማስከበር ዘመቻ የሚመራው የክልሉ ኃይል ነው፣ ከፌዴራል የቴክኒክ ድጋፍ እንጂ እኔ የለሁበትም ብለዋል። በአማራ ክልሉ በህግ ማስከበር እርምጃ ከተያዙ ሰዎች 3500ዎቹ የከዳ ሰራዊት ነው። ከዚህም ውስጥ ከ2000 የሚበልጠው ከአማራ ልዩ ኃይል የወጣ ሲሆን ሰልጥኖ ታጥቆ የከዳ ነው በማለት እንዲህ አስደምጠውናል።
500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ፣ የከዳ ብሎ ፋኖ ከየት የመጣ?
ከብልጽግና የለውጥ አመራርነታቸው አንጻር ለሀገሪቱ አስገራሚ ውድቀት ነው ያመጣቸውብን ተብለው ለተጠየቁት የሰጡት ምላሽ ደግሞ ይህንን ይመስላል።
ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም፣ ለእኔ ለራሴ የፈጣሪን ቸርነት፣ ደግነት የመከናወን አልቲሜት ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው።
ሰውየው አሁንም በእሳቸው መሪነት ለማመን የሚከብድ ውጤት እያመጡ መሆናቸውም ተናግረዋል። ነገር ግን የኢትዮጵያ ሕዝብ በተግባር እያየውና እየተጋፈጠው የሚገኘው ለማመን የሚከብዱ ነገሮች እነማን ናቸው? በገዛ ሕዝባቸው ላይ ለማመን የሚከብድ የሕዝብ እልቂት አሳይተውናል። ስደት፣ ለማመን የከበደን ረሃብና ቸነፈር፣ ለማመን የከበደን የኑሮ ውድነት፣ ለማመን የከበደን የዘር ማጥፋት ጦርነት፣ ለማመን የከበደን መንግስታዊ ውሸት አየን እንጂ ለማመን የከበደን የሚጠቅም ለውጥ አላየንም። ዜጎች በገዛ ሀገራቸው ስደተኛ የሆኑበት ሀገር፣ በገዛ ሀገሩ በሰላም ወጥቶ መግባት የናፈቁባት ሀገር፣ ተማሪ ትምህርቱን፣ ሰራተኛው ስራውን ሰርቶ በሰላም የማይገባባት ሀገር ፈጥረው በአጠቃላይ ሰላም እንደ ሰማይ የራቀው ህዝብ በማድረግ ለማመን የሚከብድ ቀውስ ውስጥ ከተዋታል። ለዛሬ ያዝናቸው እነዚህ ይመስላሉ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር